ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ቆዩ። ማሂር እጁ ላይ የያዘውን ሽጉጥ እያቀባበለ በጥንቃቄ ወደ ውስጥ እየገባ ነው። ወደ ደሚር ክፍል ሄዶም የደሚርን መተኛት ያረጋግጣል። ደሚር እንቅልፍ በወሰደው ጊዜም ደሚር ክፍል ውስጥ ሄዶ ማሂር ቁጭ ይላል። ማሂር ውስጥ ቁጭ ካለ በኋላም እጁ ላይ ያለውን ቅጂ ድምፁን ከፍ እያደረገ ደሚር ክፍል ገብቶ ይከፍተዋል። አዎ አሁን ያንን ሰው አጽድቼዋለሁኝ። አጸደውት ስትል ምን ማለት ነው? ይሄ ማለትማ በእጄ የሰው ነፍስ ጠፍቷል ማለት ነው። ኢብራሂም የሮግሉን ገድየዋለሁ፣ አስወግጄዋለሁ እያለ የሚናገረውንም በሚሰማበት ጊዜ ደሚር ከእንቅልፉ ይነቃል። ልጁንም ተኩሼ ገድየዋለሁ ኡቱኩ የሮጉሉ የሚለውን ቅጅ በሚሰማበት ጊዜ ደሚር ቀስ እያለ ወደ ኋላው ይዞራል። ልጁን ባልገለው ኖሮ ለዛሬ ትልቅ ጠላት ይኖረኝ ነበር። በመጨረሻም ደሚር ወደ ኋላው ዞር ሲል ማሂር አጠገቡ ላይ ተቀምጧል። በጣም እየደነገጠም እንቅልፉ እየነቃ አልጋው ላይ ቁጭ ይላል። ደሚር ማሂርን በተመለከተው ጊዜ አውሬ ያየ ይመስል አይኑ ፈጦ ይቀራል። አሁንም ቢሆን ቅጂውን እያሰማው ነው። ከዛም ማሂር ይናገራል። የውልህ አንድ ነገር አደርጋለሁ ብለህ ካሰብክ በጭራሽ አልለቅህም፣ እተኩስብሃለሁ፣ ተረጋግተህ ተቀመጥ እያለም በያዘው ሽጉጥ ያስፈራረዋል። ወደዚህ የመጣሁት እንድትናዘዝ ነው። ያኔም እዛ ክፍል ውስጥ አድርጌ የሸሸሁት እንድትናዘዝ ነበር። ነገር ግን አንተ አላደረግከውም። አየህ አይደለ? ያ ቆሻሻ የሆነ ልጅ መቴ ይሄንን ንግግር ተናግሯል እና ከሱ ስልክ ላይ ወስጄዋለሁ፣ ተመልከት። ደሚር በድንጋጤም ይጠይቃል። እዚህ ምን እየሰራ ነው? እዚህ ምን ትሰራለህ? ማሂርም የዚህን ጊዜ ከተቀመጠበት እየተነሳ ይናገራል። ቼቲን የሚባል ሰው አልተወለደም። ቼቲን የሚባል ሰው ሞቷል። ንገረኝ እስኪ አንተ ልጅ ከኔ ምንድን ነው የምትፈልገው? እያለም ደሚር በፍርሃት ይጠይቀዋል። እኔ ካንተ የምፈልገው አንድ ነገር ብቻ ነው። ነገር ግን ያንን አታደርግልኝም። አየህ አይደለ? ወንድሜንና አባቴን እነሱን ማግኘት አልችልም። የኔን ህይወቶች ከኔ ወስደሃል እና ይሄንን ነገር መመለስ ትችላለህ ብሎ እየተናገረ ወደ ደሚር ጠጋ እያለም ይናገራል። መጨረሻው ደርሷል ደሚር፣ ምንም ጊዜ የለህም። እናም ይሄንን ነገር ላፍታ እንኳን እንድትረሳው አልፈልግም ብሎ ተናግሮ በሽጉጡ በኃይል አንዴ መጥቶ ራሱን ያስተዋል። ደሚርም አልጋው ላይ ድፍት ይላል። ማሂር ቅጂውንም ከደሚር ጎን ከጣለው በኋላ ሽጉጡን ጎኑ ላይ እያስቀመጠ መራመድ ይጀምራል። በሌላ በኩል ኡሙት ወንድሙን ውጭ ላይ ሆኖ እየጠበቀ ይናገራል። ምነው ቆየህ? ምነው ቆየህ? በመጨረሻ ማሂር ኡሙት ጋር ደረሰ። ኡሙትም የዚህን ጊዜ ወንድሙን እቅፍ ያደርገዋል። ንገረኝ እስኪ ወንድሜ ደህና ነህ አይደለም? ምንም አልተፈጠረም አይደል? ደህና ነኝ፣ ምንም የለም። አሁን ያደረገውን ነገር ሁሉ ያውቃል እና ደግሞ በቅርቡ ወደ አንተ ጋርም የሚደውልልህ ይመስለኛል። ተመልከት፣ በቃ ሊደውል ነው። 3 2 1 እያለ በሚናገርበት ጊዜም የኡሙት ስልክ ይጠራል። የዚህን ጊዜም ሁለቱም ክትክት እያሉ ይስቃሉ። ኡሙት ስልኩን እየሳቀ ካወጣ በኋላም እያሾፈበት የደሚርን ስልክ አንስቶ ወደ ጆሮው ያስጠጋዋል። ደሚርም ይናገራል። የውልህ ቺናር፣ አሁኑን ወደ ቤት እንድትመጣ ፈልጋለሁ። በጣም አስቸኳይ ነው። በአስቸኳይ ወደዚህ ና። ኡሙትም የዚህን ጊዜ ማስመሰሉን ጀመረ። አቶ ደሚር ምን ተፈጠረ? ሰዓቱን አይተዋል አቶ ደሚር፣ ሌሊት እኮ ነው እያለም ኡሙት ይናገራል። የውልህ ጂናር፣ በአስቸኳይ ወደዚህ መምጣት አለብህ እየነገርኩ ነው። በል ፍጠን። እሺ በቃ እያለም ኡሙት ይናገራል። ጂናርም ስልኩን ከዘጋው በኋላ ደስታቸውን ከወንድሙ ጋር እየተጨባበጡ ማጣጣማቸውን ጀመሩ። ወንድማማቾቹ ተቃቅፈውም በቃ እየተጠነቀቅክ ሂድ ብሎት ኡሙት ወደ መኪናው ይገባል። በሌላ በኩል ደሚር መጠጡን ቀርቶ እየተጎነጨ ወደ ውጭ በሚመለከትበት ጊዜ ኡሙት ወደ ውስጥ በፍጥነት ይገባል። ንገረኝ እስኪ አቶ ደሚር ምን ተፈጠረ? ደሚርም የዚህን ጊዜ ወደ ኡሙት እየተጠጋ ይናገራል። ኡሙት የሮጉሉ እዚህ ነበረ፣ እቤቴ ውስጥ ገብቶ ነበር ያ ሰውዬ፣ ክፍሌ ውስጥ ተቀምጦ አገኘሁት። ያ ሰው እንዴት ወደ ውስጥ ሊገባ ቻለ? ሁሉንም ጥበቃዎች አልፎ እንዴት ሊገባ ቻለ? ጂናር ምን እየተፈጠረ እንዳለ አልገባኝም አልገባኝም። የእውነት ችናር በጣም ነው የፈራሁት። እሱ እዚህ ያለ እየመሰለኝ ነው። አሁን እንኳን በጣም እየፈራሁ ነው። ያ ልጅ ቤቴ ውስጥ ነበረ፣ መሳሪያ ይዞ ነበረ። ከዛም በሽጉጡ ሰደፍ ጭንቅላቴ ላይ መታኝ፣ ራሴንም ሳትኩኝ። ነገር ግን ራሴን ሳውቅ በጭራሽ ግቢ ውስጥ አልነበረም። አቶ ደሚር ምን እያልከኝ ነው ያለው? ምንድነው የምትለኝ? ያ ልጅ ወደዚህ ግቢ ምን ፈልጎ ነው የመጣው? ምን ፈልጎ ነው እያለ በሚናገርበት ጊዜም አስቀምጦለት የሄደውን የድምፅ ቅጂ ወጣ እያደረገ ደሚር ለኡሙት ያሳየዋል። ይህንን ጥያቄ እየጠየከኝ ነው አደለ? ስለዚህ ዛሬ ስመው እያለም ደሚር ለኡሙት ድምፁን ያሰማው ጀመር። ድምፁን ከፍቶለትም ደሚር በጣም እየተጨናነቀ ነው።
አዎ፣ ያንን ሰውዬ ባልገለው ኖሮ ቤተሰቤን ለማስተዳደር በቂ ገንዘብ አይኖረኝም ነበር እና ህይወት ጦርነት ናት። ስለዚህ ልጄ ይህንን ህይወት ማሸነፍ ነበረብኝ። ይህንን ቅጅ ነው ይዞ ወደ እኔ ጋር የመጣው እያለም ደሚር ለኡሙት ያስረዳዋል። እና ይህንን ቅጅ ደግሞ ያገኘው ከመቴ ጋር ነው። ስለዚህ ይህንን ድምፅ ኡሙት የሮግሉ አግኝቶት ነው እያልከኝ ነው? ኡሙትም የዚህን ጊዜ ይናገራል። ይሄ ነገር እንዴት ሊሆን ነው? ይሄ ቅጅ እኮ ቃል በቃል ይናገራል። ነፍስ እንዳጠፋህ ቃል በቃል እየተናገረ ነው ያለው ይሄ ቅጅ አቶ ደሚር። የውልህ ጂናር፣ እየነገርኩ ያለሁት መፍትሄ እንድታመጣልኝ ነው። የቱርክ ጋዜጠኞች በሙሉ ስለኔ እየተቀባበሉ እያወሩ ነው ያሉት። ለዚህ ነገር መፍትሄ መፈለግ አለብህ ጂናር። ኡሙትም የዚህን ጊዜ ይናገራል። አንድ መንገድ አለ። ደሚር ለነገሩ በጣም እየጓጓ ምንድነው እሱ እያለም እያጣደፈ ይጠይቀዋል። ኡሙትም አጠገቡ ላይ ቁጭ ይላል። መቴን በገዛ እጅህ ለፖሊስ ወስደ ማስረከብ እያለ በሚናገርበት ጊዜ ደሚር በጣም እየደነገጠ ኡሙት ላይ ያፈጥበታል። ጂናር፣ የማይሆን ነገር ነው እያወራህ ያለው። ይሄንን ነገር ማድረግ አልችልም። ነገር ግን ኡሙት ሁሉም መረጃ አለው። ስለዚህ ምን ማድረግ ይቻላል? ይሄ ተረት ተረት ሊፈታ የሚችለው አቶ ደሚር ይሄንን ካደረግክ ብቻ ነው። ሌላ ምንም አማራጭ የለህም። ይሄንን ነገር ማድረግ አለብህ። ስምህን መመለስ ከፈለግክ ይህንን ነገር ማድረግ አለብህ። ይሄንን ካደረግክ ደግሞ ነገሮቹ ይቀላሉ አቶ ደሚር። ነገር ግን ጅናር፣ ይሄ ነገር በመሆኑ ነገሮቹ የሚስተካከሉ ይመስላል? እኔ እንደዛ ይመስለኛል አቶ ደሚር። መስዋዕት መክፈል ያለብህ ይመስለኛል አቶ ደሚር። ይህንን ነገር ካላደረግክ ደግሞ ተጎጂው አንተ የምትሆን ይመስለኛል። ደሚር ይህንን ነገር ከሰማ በኋላ ሳያስብበት ከተቀመጠበት ብድግ ብሎ ስልኩን አንስቶ ይደውላል። ሰላም፣ ደሚር ጉምሻይ ነኝ፣ ሪፖርት ለማድረግ ነው የደወልኩት እያለም ይናገራል። የምትፈልጉትን ነፍሰ ገዳይ መቴ ጉምሻይን ያለበትን ቦታ ለመጠቆም ነው። ኡሙት በነገሩ በጣም ተደስቷል። በመጨረሻም አድራሻውን ነገራቸው። ኡሙት በነገሩ በጣም ደስ ብሎታል። በመጨረሻም ማሂርና ኡሙት ወደ ቤት ተመለሱ። ሉናም ስትመለከታቸው ትናገራለች። እንኳን ደህና መጣችሁ፣ እንኳን ደህና ቆየሽን። ማሂርም ወደ ሚስቱ ጠጋ ብሎ ያቅፋታል። ጀረንም በተመሳሳይ ወደ ኡሙት በፍጥነት ሄዳ እቅፍ ታደርገዋለች። ጀረን የኡሙትን አይን እየተመለከተችም ትናገራለች። አልቋል? አዎ ተጠናቋል። የእውነት ይህንን ነገር ለመስማት በጣም ጓጉቼ ነበር ኡሙት። አሊ እንዴት ነው ንገሪኝ እስኪ። አሊ ደህና ነው፣ አሁን ነቅቷል። ሁሉም ተያይዘውን በፍጥነት ወደ አሊ ጋር ይሄዳሉ። ማሂርም የዚህን ጊዜ ወደ አሊ ተጠግቶ እቅፍ እያደረገው ይናገራል። የእውነት በጣም ነው የናፈከኝ፣ ናፍቀኸኛል እያለ ማሂር ጉንጩን ይስመዋል። አይ ወንድሜ እባክህን እባክህን ቀስ በል እያለ አሊ ይናገራል። ውሙትም በተመሳሳይ አሊን ያቅፈዋል። ውይ እየጎዳኸኝ ነው ወንድሜ፣ እየጎዳኸኝ ነው አንተም አሁን በቶሎ መዳን አለብህ፣ በቶሎ መዳን አለብህ። የእውነት ወንድሞቼ ትንሽ ጉዳት ቢደርስብኝም በመጨረሻ ግን አብረን ያለ ነው። ተመልከቱ ብቻ። የእውነት ምስጋና ይግባችሁና ለእናንተ ከእስር ቤት አስወጥታችሁኛል። እናም ያንን እስር ቤት አላየውም አይገርምም እያለ በሚናገርበት ጊዜ ሴቶቹ ይስቃሉ። በሌላ በኩል ፖሊሶች መቴ ያለበት ቦታ ላይ ደረሱ። ከመኪናቸው ወረድ እያሉም በጥንቃቄ ወደ ውስጥ እንገባለን እያለችም ፖሊሷ ትዕዛዝ ትሰጣቸዋለች። በሩንም ከፈት እያደረጉ ወደ ውስጥ ይገባሉ። በሉ ሁላችሁም ተበታተኑ፣ ቤቱን ክበቡት እያለችም ወደ ውስጥ ከገቡ በኋላ ግቢ ውስጥ ትዕዛዝ ታስተላልፋለች። በሌላ በኩል መቴ አገር ሰላም ብሎ እንቅልፉን እየለጠጠ ነው። እንቅልፉም ነቅቶ የሃይላንድ ውሃውን ለመጠጣት በሚፈልግበት ጊዜ ፖሊሶቹ በግቢ ውስጥ ሲርመሰመሱ ተመለከታቸው። መቴ በጣም ተደናገጠ። እየተደናገጠም የሚያደርገው ነገር ግራ እየገባው ለብሶት የተኛውን አልጋ ልብስ ሽፍን እያለ እዛው ሶፋው ላይ ይጋደማል። ከዛም መቴ የለበሰውን አልጋ ልብስ እየወረወረም ጃኬቱን ይደርባል። በመጨረሻም መቴ በመስኮት ዘሎ ለመውጣት በሚሞክርበት ጊዜ ሴቷ ፖሊስ መቴ ተከበሃል፣ ቁም፣ መቴ ቁም እያለችም ሽጉጥ ደቅና ትናገራለች። ነገር ግን መቴ በመስኮት ዘለለ። መቴ ከፊት ፖሊሶች ደግሞ ከኋላ ሆነው መሯሯጣቸውን ጀመሩ። መቴ ቁም ብያለሁ፣ እጅህን ስጥ መቴ እያለችም ፖሊሷ ከኋላ እየተከተለች ነው። በመጨረሻም መቴ የግቢውን በር ከፍቶ ወደ ውጭ ወጣ። ወደ ሰማይም ፖሊሷ ትተኩሳለች። መቴ እጅህን ስጥ፣ እጅህን ስጥ መቴ፣ ሮጣ አታመልጥም መቴ እያለችም ለመቴ ትዕዛዝ ብትሰጠውም መቴ ግን በጭራሽ አልቆመም። በመጨረሻም መቴ በጫካ ውስጥ በፍጥነት እየሮጠ ነው። ፖሊሶችም እየተከተሉት ነው። በመጨረሻም መቴ ጥቅጥቅ ያለ ጫካ ውስጥ ገባ። መቴ አታመልጥም፣ ቁም ብያለሁ መቴ መቴ መሮጥህን አቁም፣ እጅህን ስጥ ብያለሁ እያለችም ሴቷ ፖሊስ አሁንም ቢሆን እየነገረችው ነው። በመጨረሻም መቴ አንድ ዛፍ ስር ልጥፍ ብሎ ይደበቅባቸዋል። ፖሊሷም ትዕዛዝ ትሰጣለች። ግማሻችሁ ወደ ግራ፣ ግማሻችሁ ደግሞ ወደ ቀኝ ሄዱ ብላ እየተናገረችም መቴን አልፈው በሌላ አቅጣጫ ሄደች። መቴ ፖሊሷ እንዳለፈችውም በረዥሙ እየተነፈሰ ከተደበቀበት ተነስቶ መሮጡን ይጀምራል። በሌላ በኩል ኡሙት እዛው ጫካ ውስጥ አካባቢውን ዝም ብሎ እየተመለከተ ነው። በመጨረሻም መቴና ኡሙት እዛው ጫካ ውስጥ ተገናኙ። መቴም ወደ ኡሙት እየተጠጋ ይናገራል። መኪናዬ የት አለ? የት አለ?
ነገር ግን መቴ ከዚህ በኋላ ወዴት መሄድ አትችልም። ወደ አንድ ቦታ ብቻ ነው መሄድ የምትችለው። ምን እያልክ ነው? ምን እያልክ ነው? አባቴ ለዚህ ነገር ዋጋ እንድትከፍል ያደርግሃል። ልቀቀኝ ልሂድበት። በጭራሽ አባትህ ይሄንን ነገር አያደርግም በእኔ ላይ፣ ምክንያቱም ፖሊሶችንም ሳይቀር ወደዚህ የላካቸው እሱ ነው። ይህንን ነገር አባቴ እኔ ላይ አያደርግም። ልቀቀኝ ብያለሁ፣ ልቀቀኝ። እኔ የምትፈልገውን ያክል ገንዘብ እሰጥሃለሁ ጅናር፣ ልቀቀኝ፣ ልቀቀኝ። ሙትም የዚህን ጊዜ እንቅ አድርጎ መቴን ወደ መሬት ላይ እያስቀመጠው ይናገራል። ኧረ እባክህ ብዙ ገንዘብ ትከፍለኛለህ? እንደዛ ነው እንዴ ነገሩ? ብዙ ገንዘብ ትከፍለኛለህ? ተመልከታቸው ፖሊሶቹን ወደ አንተ ጋር እየመጡ ነው ያሉት እያለ ሙሙት ፖሊሶቹን ለመቴ ያሳየዋል። ፖሊሶችም ወደ መቴ ጋር በፍጥነት እየሮጡ ነው። ሴቷ ፖሊስም ውሙት መቴን ይዞት ተመለከተች። በፍጥነትም ወደ እነሱ ጋር ትሄዳለች። ጅናር የእውነት አንተ በጣም ክፉ ሰው ነህ፣ ክፉ ሰው ነህ። ልክ ነው፣ በጣም ክፉ ሰው ነኝ። በመጨረሻም ፖሊሶቹ ወደ መቴ ጋር ደርሰው እጁ ላይም ካቴና ጠለቁለት። መቴ ውሙትን በንዴት እየተመለከተው ነው። ውሙት በምላሹ እየሆነ ባለው ነገር በጣም ይደሰታል። ፖሊሷ ግራ በመጋባት ውሙትን እየተመለከተችው ነው። እንሂድ ብለው ውሙትን ይዘውት በሚሄዱበት ጊዜም ፖሊሷ እዛው ከውሙት ጋር ቀርታ ውሙትን እየተመለከተችው ነው። እየተገረመችም መናገርም ያቅታታል። በሌላ በኩል ጀረን ግቢ ውስጥ ግራ ገብቷት ከቦታ ቦታ እየተንቀሳቀሰች በነበረበት ጊዜ ውሙት ወደ እሷ ጋር ይመጣል። ውሙት ምን ተፈጠረ ንገረኝ እስኪ። መቴን ይዘውታል። ምንም ክፉ ነገር አልተፈጠረም። አንተ እዛው ነበርክ? አንተ ግን እንዴት በተሎ መጣህ? ምክንያቱም በጣም የሚያስገርም ነገር ስላለኝ ለዛ ነው ወደዚህ በተሎ የመጣሁት ብሎ እየተናገረም የጀረንን አይን ሽፍን ያደርገዋል። ውሙት ምን እያደረክ ነው? ውሙት ከፊት ለፊቱ እየተመለከተም በእጁ ምልክት ይሰጣል። ነገር ግን ውሙት እኔ እንደዚህ አይነት ነገር አልወድም፣ ነገር ግን በጣም ትወጂዋለሽ፣ በጣም ነው የምትወጂው። የዚህን ጊዜም ልጆቿ በደስታ እየተፍለቀለቁ ወደ ጀረን ይጠጋሉ። እማዬ እያሉ በሚጠሯት ጊዜም ኡሙት እጁን ያነሳላታል። እማዬ የእውነት በጣም ነው የናፈቅሽን፣ በጣም ናፈቅሽን እያሉ እቅፍ ያደርጓታል። ጀረን በጣም ተደናግጣም የምታደርገው ነገር ግራ ይገባታል። ጃን ፔሊን የእውነት በጣም ናፈቅሽን እያለችን ፔሊን ትናገራለች። እኔንም በጣም ነው የናፈቃችሁኝ፣ በጣም ናፍቃችሁኛል። ጃንም ኡሙትን ሄዶ እቅፍ ያደርገዋል። በመጨረሻም ልጆቹ ወደ ውስጥ ከገቡ በኋላ ትናገራለች። የእውነት ኡሙት እንዴት አድርጌ እንደማመሰግንህ አላውቅም። ነገር ግን ማመስገን እንደማይጠበቅብሽ ታውቂያለሽ አይደል? እኔ በጣም ነው የምወድህ፣ እኔም በጣም ነው የምወድሽ። በቃ እኔ ወደ ውስጥ ልግባ፣ አንቺ ደግሞ ከልጆችሽ ጋር እንደፈለግሽ መዝናናት ትችያለሽ። በሌላ በኩል ልጆቹ ዥዋዥዌ እየተጫወቱ ነው። ጀረንም ወደ ልጆቿ ተጠግታ ልጆቿን ማጫወቷን ትጀምራለች። ኡሙትም በመስኮት ጀረንን እየተመለከታት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።